ከህልም ርቀናል፣ ቅዠት አዘውትረናል። ዮሐንስ ለአዲስ አድማስ እንደጻፈው የብሔር ብሔረሰብ ፖለቲካን የሚያስወግድና የሚተካ ትክክለኛ ሐሳብ ካልጨበጥን፣ የእያንዳንዱን ሰው ህልውና ካላከበርንና እንደየስራው ዳኝነት መስጠት ካልቻልን፣ ለዛሬ ባይሆን እንኳ ለነገ ብሩህ ህልም ካልያዝን ሰላም አይኖረንም። ከምር ለነገ የሚዘልቅ መፍትሄ እንዲኖረን ከፈለግን ብሩህ ህልም ያስፈልገናል። በትክክለኛ ሐሳብ የተቃኘ የተቃና መንገድን የተከተለ ብሩህ የሩቅ ህልም መያዝ ይኖርብናል። ከዚህ ውጪ የሚመጣው አገራዊ መግባባት አይኖርምና ቢኖርም እንደ ገለባ በንፋስ ሽውታ በአንድ አዳር የሚጠፋ ነው። ብሩህ ህልም ማየት ብንችል ነገ ወይም ከነገ ወዲያ ተአምረኛ ለውጥ ይመጣል ማለት አይደለም፣ አይመጣም። ከመነሻው ብሩህ የሩቅ ህልም አስፈላጊ የሚሆነው እኮ በአንድ ጀንበር እንደ ትንግርት የምናወራለት ተአምረኛ ለውጥ ስለማይመጣ ነው። አሜሪካ እንደ አዲስ የተወለደች ጊዜ የያኔዎቹ ፈርቀዳጅ ሰዎች ምን አይነት ህልም እንደነበራቸው አስታውሱ። ሁሉም ሰዎች በተፈጥሮ እኩል ናቸው። እያንዳንዱ ሰው የገዛ ራሱ ህይወት ብቸኛ ባለቤት ነው። አእምሮውንና አካሉን የመጠቀም፣ የማሰብና የመስራት ነፃነት አለው። እያንዳንዱ ሰው በጥረቱ ኑሮውን የማሻሻል፣ ከቻለም ሀብት የማፍራትና የንብረት ባለቤት የመሆን መብት አለው። እነዚህ ሐሳቦች በይፋ የሚያውጅ ነበር የያኔው ብሩህ ህልም። ጊዜው የዛሬ 246 ዓመት በዚህ ሳምንት ነው። ከተለያዩ የአሜሪካ ክልሎች የተውጣጡ የያኔው ታዋቂ ፖለቲከኞችና ምሁራን በፊላዴልፊያ የተሰበሰቡት በእንግሊዝ መንግስት ላይ በማመፅ ነው። ከእንግሊዝ አገዛዝ ለመለየት የወሰኑበት ምክንያት ለማስረዳትም የነጻነት አዋጅ አዘጋጅተዋል። ታዲያ የአመፅ ፍቅር ኖሯቸው አይደለም። ለጥቃቅንና ለጊዜያዊ ዓላማዎች ተብሎ ነባር የመንግስት ስርዓትን ለመለወጥ የሚካሄድ አብዮት ተገቢ እንዳልሆነ ያምናሉ። ሌሎች አማራጮች ሁሉ ካልተዘጋጉ በስተቀር ነባር ስርዓትን ለመቀየር አመፅ ማስነሳት እንደማይገባ ይጠቁማል አዋጁ። Prudence indeed will dictate that governments long established should not be changed for light and transient causes. በደል ሲበዛና አማራጭ ሲጠፋ ግን ነባሩን ስርዓት መለወጥ ወይም ማሻሻል የግድ አስፈላጊ እንደሚሆን ይገልጻል ሰነዱ። ተሰብሳቢዎቹ የአሜሪካ ፖለቲከኞችና ምሁራን እንደሚሉት ከሆነ የእንግሊዝ መንግስት ግፍ አብዝቷል። የሰዎችን ሕይወት ማበላሸት፣ ጎተራቸውንና ኪሳቸውን ማራቆት ለምዷል። ለሰዎች አቤቱታ ጆሮ አይሰጥም። በተቃራኒው በበደል ላይ በደል እየጫነብን ነው በማለት ምሬታቸውን ዘርዝረዋል። እናም ሌላ መፍትሄ ስለጠፋ በቃ ለማለት ወስነዋል። ውሳኔያቸውም የእንግሊዝን የቅኝ ግዛት ለማስወገድና በአሜሪካ ነፃነት ለማወጅ ነው። ታዲያ በደል ወይም ግፍ በዛ በሚል ምክንያት ብቻ እንዲሁ በዘፈቀደ ነባር ስርዓትን ማፍረስና በሌላ በማንኛውም ስርዓት መለወጥ ጥሩ ነው ማለታቸው አይደለም። ነባር ስርዓት ሊለወጥ ወይም ሊሻሻል የሚገባው ምን አይነት ችግር ሲኖረው ነው? ለውጥ ተገቢ የሚሆነውስ ወደ ምን አይነት አዲስ ስርዓት ነው? ለእነዚህ ሁለት ጥያቄዎች ሰነዱ መልስ ይሰጣል። በቅድሚያ ግን መሰረታዊ መርሆችን ያቀርባል። We hold these truths to be self-evident that all men are created equal, that they are endowed by their Creator with certain unalienable rights, that among these are life, liberty, and the pursuit of happiness, that to secure these rights, governments are Instituted among men that whenever any form of government becomes destructive of these ends, it is the right of the people to alter or to abolish it and to institute new government. የአሜሪካ መስራቾች በዚሁ የነጻነት አዋጅ ብሩህ ህልማቸውንና ትክክለኛ ሐሳባቸውን በይፋ ገለጹ። ለምን? በማግስቱ የግለሰብ ነጻነትና መብት ሙሉ ለሙሉ የተከበረባትን እንከን አልባ አገር ትፈጠራለች በሚል ተስፋ አይደለም። የመንግስት ትክክለኛ ስራ የእያንዳንዱ ሰው የግል መብት ማስከበር ነው ብለው በአዋጅ ስለተናገሩ በማግስቱ እጹብ ድንቅ መንግስት ይፈጠራል ማለት አይደለም። አይፈጠርም። ነገር ግን እጹብ ድንቅ ህልም ተፈጥሯል። ቀስ በቀስም እውን ይሆናል። አስቀያሚና ክፉ የባርነት ልማድ በዓመት በ2 ዓመት እንደማይወገድ ያውቁ ነበር። ነገር ግን ዘንድሮና በሚቀጥለው ዓመት የተሟላ ለውጥ ስለማይመጣ ሁሉም ነገር ከንቱ ነው ብለው አልተቀመጡም። ብሩህ የሩቅ ህልም በመያዝ ነው ዋና ዋና ችግሮችን መመከት፣ ማሸነፍና ማስወገድ የሚቻለው። በተፈጥሮ እያንዳንዱ ሰው የህይወት፣ የነፃነትና የንብረት መብቶች አሉት። በዚህም ሁሉም ሰው እኩል ነው የሚለው ሐሳብ ነው የአሜሪካ ህልም የሚባለው። ህልም ብቻ ሆኖ አልቀረም። በእርግጥም የባርነት ልማድ ከጊዜ በኋላ ተሸንፎ ተወግዷል። የዘረኝነት አስተሳሰብና ዝንባሌም ተዋርዷል። ሙሉ ለሙሉ ተወግዷል ማለት ግን አይደለም። ለዚህም ነው ማርቲን ሉተር ኪንግ የአሜሪካ ህልም ሙሉ ለሙሉ እውን የሚሆንበት ጊዜ ይመጣል ብሎ የራሱን ህልም የተናገረው። ዛሬና ነገ ባይሳካም ነገና ተነገ ወዲያ በእንቅፋቶች የታጠረ ቢሆንም ትክክለኛ ሐሳብ የሚነግስበት ዘመን ላይ እንደርሳለን። ከአሁን ቀደም ከቀረበው ጽሑፍ ትንሽ ልጥቀስ። በጽናት የተያዘ ህልም እውን የሚሆንበት ጊዜ ይመጣል የሚል ነው የኪንግ ህልም። ተዘውትሮ መጠቀስ የሚገባው ነው ንግግሩና ህልሙ። Even though we face the difficulties of today and tomorrow, I still have a dream. It is a dream deeply rooted in the American dream. I have a dream that my four little children will one day live in a nation where they will not be judged by the color of their skin, but by the content of their character. ሁሉንም ሰው ነጭ ይሁን ጥቁር በግል ተግባሩ እንደየስራው በትክክል የምንመዝንበትና የምንዳኝበት የስልጣኔ ዘመን ይመጣል። የወደፊት የስልጣኔ ዘመንን መጪውን ትውልድ ዛሬ ከወዲሁ በአይነ ህሊና አማትሮ የሚያይ ነው። የአሜሪካ መስራቾች ህልም ነፃነትና ፍትህ በህብር የተጣመሩበት የፍቅር ዘመንን የሚጣራ ነው። በማርቲን ሉተር ኪንግ ንግግር ውስጥ የተገለጠው ህልም። እንዲህ አይነት ብሩህ ህልም ዛሬ ዛሬ ደብዝዟል። በእኛ ሀገርማ ጭላንጭሉ እንኳ አልደረሰም። ቢደርስም እየተስለመለመ በእጅጉ ጨልሟል። አማራ፣ ኦሮሞ፣ ትግሬ፣ ሶማሌ ምናምን የሚል ሆኗል ቅዠታችን። ብሩህና መልካም ህልም ጨልሞብን ጭላንጭሉ ሁሉ ከመጥፋቱ በፊት ያጠላብን ቅዠትም ፈጽሞ ሳይውጠን በፊት በጥበብና በትጋት ወደ ብሩህ ህልም ለመጓዝ መልካምም ህልም ለመጨበጥ ካልፈጠንን ነገሩ ሁሉ መላ ያጣል። እንኳን እንደ ኢትዮጵያ በከባድ ፈተና ውስጥ የሚገኝ አገር ይቅርና በስልጣኔ የገነኑና ወደ ከፍታ የገሰገሱ አገራትም ህልም ከጠፋባቸው ወደ ውድቀት መጓዛቸው አይቀርም። ጥበበኛው ዳንኤል ይህን እውነት ነው ለንጉሥ ናቡከደነጾር የገለጠለት በትንቢተ ዳንኤል ትረካ ላይ።
የናቡከደነጾር ዘመን ምንም እንኳ ብሩህ ህልም ወደ አስደናቂ ከፍታ የደረሰ ዘመን ቢሆንም እንዳጀማመሩ መቀጠል አቅቶት ህልሙ ጠፍቶበታል። በረጅምና በፈጣን የስልጣኔ ግስጋሴ የዓለም ሁሉ አርአያ፣ የታሪክ ሁሉ ቀዳሚ ነበር አገሩና አካባቢው። በያኔው ዘመን ሱመር፣ አካድ እና አሶር የተሰኙት የኢራቅ አካባቢዎች በሁሉም የስልጣኔ እርምጃዎች የታሪክ በኩር በየመስኩ የወለዱ ያፈለቁ አካባቢዎች ናቸው። የመጀመሪያዎቹ ከተሞች፣ ቀዳሚዎቹ ሰማይ ጠቀስ ግንባታዎች፣ ግድብና የመስኖ እርሻዎች፣ ጥንታዊ ትረካዎችና ግጥሞች፣ ጋሪና ኪነ ጥበባዊ ፈጠራዎች በዚያ ምድር አብበዋል። በዋና ዋናዎቹ የስልጣኔ እርምጃዎች የዛሬው ኢራቅ በታሪክ አንደኛ ነው። ከጊዜ ወደ ጊዜም ወደ ላቀ ከፍታ እየመጠቀ ውጣ ውረድና ወድቆ መነሳት ባያጣውም ለ2500 ዓመታት በስልጣኔ ጎዳና ዓለምን ሁሉ መርቷል። ክፋቱ የስልጣኔ ብሩህ ህልም ከጠፋበት በኋላ ግን ቀስ በቀስ ተፍረክርኳል። ሰማይ ጠቀሶቹ ሕንፃዎች በአሸዋ ተቀብረዋል። ከተሞቹ የአፈር ክምር ሆነዋል። ከናቡከደነጾር ዘመን በኋላ የኢራቅ ምድር ለ2500 ዓመታት የውጪ ወራሪዎች የሚፈራረቁባት በረሃ ከመሆኗ የተነሳ ታሪከኞቹ ጥንታዊ ከተሞች ተረስተዋል። ተረት አለመሆናቸው የተረጋገጠው ባለፉት 150 ዓመታት ውስጥ በቁፋሮ በተካሄዱ ጥናቶች ናቸው። ህልም ማየት ያነሳል፣ ህልም ማጣት ይጥላል ይሉሃል። እንደዚህ ነው። ደግነቱ እንደ ኢትዮጵያ ህልም ጠፍቶበት በቅዠት የተረበሸ አገር እንደ አዲስ ባለ ህልም መሆን ይችላል። ክፋቱ ደግሞ ባለ ህልም የነበረ ገናና አገርና ዘመን በአሳዛኝ ሁኔታ ህልሙ ሊጠፋበት ይችላል። ለዚህም ነው ንጉሡ ህልሜን ሰምታችሁ ትርጉሙን ፍቱልኝ ብለው ጠቢባንን የጠየቃቸው። የንጉሡ ትእዛዝ ህልሜን ንገሩኝ፣ ትርጉሙን ፍቱልኝ የሚል ነበር። ህልም የጠፋበት ዘመን ነውና። ለዚህ ጥያቄ ትክክለኛ መልስ መስጠት የቻለው ጥበበኛው ዳንኤል ብቻ ነበር። ህልሙን ያጣ ዘመን፣ ቅዠት ውስጥ የገባ አገር መላም የለው። ንጉሥ ሆይ፣ ተኝተህ ሳለ በአእምሮህ ወደፊት ሊሆን ስላለው ነገር ያሰላስል ነበር በማለት ይጀምራል ዳንኤል። በእርግጥም ናቡከደነጾር አስተዋይ ንጉሥ ነው። አልጨበጥ እያለ አስቸግሮት እንጂ ለማሰብና ለማሰላሰል የሚሰንፍ ሰው አይደለም። ደግሞም የዘመኑ አዝማሚያ ግራ ቢያጋባው አይገርምም። ህልም የጠፋበት ቅይጥ ዘመን ያምታታል፣ መያዣ መጨበጫ ያሳጣል። የዘመኑ ዳር ዳርታ ባይጠፋውም ህልሙና መንፈሱ ሁሉ ቅርጹን የሚለዋውጥ ጉም ሆኖበታል። ህልም የጠፋበት ዘመን የተቀየጠ የደፈረሰ ዘመን ነውና። ጥበበኛው ዳንኤል የዘመኑን ቅይጥ ህልም በምናቡ ለንጉሡ ሊያሳየው ይሞክራል፣ ይተርክለታል። ንጉሥ ሆይ፣ በፊት ለፊት ግዙፍ የሆነ አብረቅራቂና ግርማዊ ታላቅ ምስል ቆሞ አየህ። የምስሉ ራስ ከንጹሕ ወርቅ፣ ደረቱና ክንዶቹ ከብር፣ ሆዱና ጭኖቹ ከነሐስ የተሰሩ ነበሩ። ቅልጥሞቹ ከብረት፣ እግሮቹም ከፊሉ ከብረት ከፊሉ ከሸክላ የተሰሩ ነበሩ። ይህን በመመልከት ላይ ሳለ አንድ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ። ከብረትና ከሸክላ የተሰሩትን የምስሉን እግሮች መታቸው፣ አደቀቃቸውም። ወዲያውኑም ብረቱ፣ ሸክላው፣ ነሐሱ፣ ብሩና ወርቁ ተሰባበሩ። በበጋ ወራት በአውድማ ላይ እንደሚገኝ ገለባም ሆኑ። ነፋስም አንዳች ሳያስቀር ጠራረጋቸው። ምስሉን የመታው ድንጋይ ግን ታላቅ ተራራ ሆነ፣ ምድርንም ሞላ። ህልሙ ይህ ነበር። ዳንኤል ህልም ለጠፋበት ለንጉሥ ናቡከደነጾር ሕልሙን ነገረው። በእርግጥ የዘመኑ ችግር የንጉሡ የግል ጥፋት፣ የግል ድክመት አይደለም። የዘመኑ አስተሳሰብ ደፍርሷል። አገር ምድሩ ተቀዣብሯል። እናም ጥበበኛው ዳንኤል ሕልም ለጠፋበት ዘመን ሕልሙን ነገረው ብንል ያስኬዳል። የዘመኑ ቅይጥ ሕልም ምን እንደሚመስል ከላይ እስከ ታች ነገረው። ሕልሙ ይህ ነው ብሎ ደመደመ። ከዚያስ አሁን ትርጉሙን ለንጉሡ እንናገራለን በማለት የሕልሙን ምስጢር ይገልጽለታል። ንጉሥ ሆይ፣ አንተ የነገሥታት ንጉሥ ነህ። የሰማይ አምላክ መንግሥትንና ሥልጣንን ኃይልንና ክብርን ሰጥቶሃል። የሰው ልጆችን የምድር አራዊትንና የሰማይ ወፎችን በእጅህ አሳልፎ ሰጥቶሃል። በየትም ቦታ ቢሆን በሁሉም ላይ ገዢ አድርጎሃል። እንግዲህ የወርቁ ራስ አንተ ነህ። ካንተም በኋላ ካንተ የሚያንስ ሌላ መንግሥት ይነሳል። ቀጥሎም በነሐስ የተመሰለው ሦስተኛ መንግሥት ይነሳል። በመጨረሻም ብረት የሆነ አራተኛ መንግሥት ይነሳል። እግሮቹና ጣቶቹ በከፊል ብረት በከፊል ሸክላ ሆነው እንዳየህ እንዲሁ የተከፋፈለ መንግሥት ይሆናል። ከፊሉ ብርቱ፣ ከፊሉ ደካማ ይሆናል። ብረትና ሸክላ እንደማይዋሃዱ ሁሉ ሕዝቡም በአንድነት አይኖሩም። በዚያ ዘመን የሰማይ አምላክ እነዚያን መንግሥታት ሁሉ ያደቃል፣ ያጠፋቸዋል። የሰው እጅ ሳይነካው ከተራራ ተፈንቅሎ የወረደውና ብረቱን፣ ነሐሱን፣ ሸክላውን፣ ብሩንና ወርቁን ያደቀቀው ድንጋይ ትርጓሜ ይህ ነው። ሕልሙ እውነት ነው። ትርጓሜው የታመነ ነው። ጥበበኛው ዳንኤል ለናቡከደነጾር ሕልሙን ከነትርጉሙ ገለጸለት። ባለ ሕልም የነበረ የስልጣኔ ዘመን ሕልሙ ሲጠፋበት በአንድ ጀንበር እንክትክቱ አይወጣም። ከጊዜ በኋላ ግን አይቀርለትም። ቀስ በቀስ ደረጃ በደረጃ ከወርቅ ወደ ብር ዝቅ ይላል። ከዚያም ወደ ቅይጥ ነሐስ ያሽቆለቁላል። ይባስ ብሎም በቅጡ ሊዋሃድ የማይችል ከሸክላና ከብረት የተለጣጠፈ ይሆናል። አብሮ መቆየትና ቆሞ መራመድ ያቅተዋል። በተነቃነቀ ቁጥር እየተሰነጣጠቀ ከዛሬ ነገ ለመፍረስ ተዘጋጅቶ የሚጠብቅ ይመስላል። ብሩህ የስልጣኔ ህልም ካፈር ተነስቶ ከዓመት ዓመት ይለመልማል፣ ፍሬውም ይበረክታል። ካፈር ውስጥም ብረትንና መዳብን አንጥሮ ያወጣል፣ ነሐስን ይፈጥራል። በተጣራ ብርና በንጹሕ ወርቅ ይንቆጠቆጣል። ካፈር ውስጥ አልማዝና ዕንቁ እየፈለቀቀ ውበትን ይጎናጸፋል። ከዕለት ወደ ዕለት ጨለማው እየተገፈፈ ከቅይጥና ከድንግዝግዝ ማጥ ወጥቶ እየተሻገረ እየጸዳ እየፈካ እየከበረ ይጓዛል። ህልም ሲርቀው ደግሞ ያ ሁሉ ብርሃን እየደበዘዘ ያ ሁሉ ክብር እየቀለለ መጨረሻው ገለባ ይሆናል። ካፈር ተነስቶ ወደ ሸክላና ወደ ወርቅ እንዳልደረሰ ወደ አፈር ይመለሳል። በእርግጥ የዕለት ተዕለት ውድቀቱ፣ የቀን ከቀን ለውጡ በግልጽ አይታይም። አገር ምድሩ እስኪፈራረስ ድረስ የዓመት ዓመት ልዩነቱን ብዙ ሰዎች ልብ አይሉትም። ልዩነቱ አይታወቃቸውም ከዳንኤል ጥበብ ካልተማሩ በቀር። ጥበበኞች ግን ያውቁታል፣ ያስተውላሉና። ባለህልም የነበረ የስልጣኔ ጅምር ህልሙ ሲጠፋበት እንደ ቀድሞ መቀጠል አይችልም። ያለ ህልም ለትንሽ ጊዜ ቢጓዝም ቀስ በቀስ ሳይታወቀው በትንሽ በትንሹ እየተበረዘ ስንዝር በስንዝር እየተንሸራተተ ከስር ከስሩ እየተሸረሸረ ውስጥ ለውስጥ እየተቦረቦረ ለተወሰነ ጊዜ ቢቀጥልም ወርዶ ወርዶ የሆነ ደረጃ ላይ ሲደርስ ግን ይንኮታኮታል። ትንሽ እንቅፋት ይበቃዋል። የሰው እጅ ያልነካው ድንጋይ ድንገት ሲመታው እንክትክቱ ይወጣል። ይሄ አይቀሬና ዘላለማዊ የተፈጥሮ ሕግ ነው። ከመጽሐፈ ሄኖክ ጋር የተቀራረበ አገላለጽን ደግሞ ዘላለማዊውን የተፈጥሮ ሕግ ለዘላለም ጸንቶ የሚኖርና የማይዛነፍ የአምላክ ስርዓት እንለዋለን። ከእውቀት የፈለቀ፣ ከመልካምና ከብሩህ ህልም የተጸነሰ፣ ከዚያም በጥበብ በትጋትና በጽናት የተወለደ የስልጣኔ ቡቃያ ያለ ህልም ብዙ አይቆይም። ህልሙ ሲጨልም የስልጣኔ ጅምር ይጠወልጋል፣ ይደርቃል፣ ይረግፋል፣ ተመልሶ አመድ ይሆናል። ይሄ ጨርሶ የማይናወጥ የተፈጥሮ ሕግ ነው። ዓለምን ሁሉ እንደሚሞላ ግዙፍ አለት። አሳዛኙ ነገር አገራዊ ስርዓትና ባህል፣ ዓለም አቀፋዊ አስተሳሰብና ቅኝት አንድ ሁለት ሰዎች በጥቂት ዓመታት ውስጥ የሚገነቡት ነገር አይደለም። ተበላሽቶ ቢፈራርስም በአንድ ንጉሥና በአንድ ጥበበኛ ጥረት ብቻ በጥቂት ዓመታት ውስጥ ተጠግኖ አይድንም። ከአጭር ጊዜ አንጻር ሲታይ በሰው ስልጣን ስር አይደለም ያስብላል። በረጅም ጊዜ ግን ይቻላል። ከአፈር ተነስቶ እንደገና የስልጣኔ ቡቃያን መትከልና ማጽደቅ፣ ቀስ በቀስም ማሳደግና በሰፊው ማልማት፣ በዓመታት ጥረትም ዓለምን እንዲያሳምር፣ ሕይወትን እንዲያለመልም ማድረግ ይቻላል። መልካም ብሩህ ህልም ማለት ይሄው ነው። ብሩህ ህልም ከአፈር ውስጥ ወርቅን ፈልቅቆ ያወጣል። የስልጣኔ ህልሞችና የጥበብ እጆች አፈርን ወደ ወርቅ ይቀይራሉ ብንል ቅንጣት አልተጋነንም። በረጅም ጊዜ አሻግረው ሲመለከቷቸው ስልጣኔና ብልጽግና፣ አገራዊ ስርዓትና ባህል በሰው ስልጣን ስር ናቸው። ህልም የጨለመ ጊዜ ግን አገራዊ ባህልና መንግስታዊ መዋቅር፣ ህግና ስርዓት፣ ስልጣኔና ብልጽግና ቀስ በቀስ ይመነምናሉ፣ ይንኮታኮታሉ። ለጊዜው ከሰው ስልጣን ውጪ ይሆናሉ። ከኃያሉ ንጉሥ ከናቡከደነጾርና ከጥበበኛው ከዳንኤል ቁጥጥር ውጪ ሆነዋል እኮ ለጊዜው። አገራዊ ባህልና ስርዓት፣ ዓለም አቀፋዊ አስተሳሰብና ቅኝት ሲበላሹ ህልም በጠፋበት ዘመን ለጊዜው መላ አይገኝላቸውም። ንጉሡ ይህን ዘላለማዊ እውነት ለማወቅ ዳንኤል ስለረዳው ያመሰግነዋል፣ ጥበበኛውን ያከብረዋል። እና ንጉሥ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት፣ አከበረውም ይላል ትረካው። ናቡከደነጾር እና ዳንኤል ይህን እውነታ ተገንዝበዋል። የማህበረሰብ ስርዓትና የታሪክን ሂደት በቅጡ ተረድተዋል። ለጊዜው ምንም መፍትሄ እንደማይገኝለት ገብቷቸዋል። ህልም ለጠፋበት ዘመን መልካምና ብሩህ ህልም ለመያዝ መፍጠን፣ ህልሙን እውን ለማድረግ በጽናት መትጋት እንጂ ከዚህ ውጪ ዘላቂ መፍትሄ የለውም።